በመጀመሪያ እስኪ ራስህን በማስተዋወቅ እንጀምር።
እሺ፣ ያው ስሜ ዮናስ ንጉሴ ገብረ ማርያም እባላለሁ። ከቀላሚኖ ልዩ ሁለተኛ ቤት ትምህርት ነው። ተወልጄ ያደግኩት እዚህ ሽሬ እንዳስላሴ ነው። ከአንደኛ እስከ ስምንተኛም የተማርኩት እዚህ ሽሬ ነው። ደሞዝ ክሉ የሚባል ከዘጠነኛ እስከ 12 ደግሞ ቀላሚኖ ልዩ ሁለተኛ ቤት ትምህርት ቤት በመቀሌ።
በጣም ደስ ይላል። ውጤት ስንት ነበር ያመጣኸው?
ከ700 675።
በድጋሚ እንኳን ደስ አለክ።
በጣም አመሰግናለሁ።
መልካም። The Secret ን ታውቀው ነበር ከዚህ በፊት?
አዎ፣ ቪዲዮዎች ያውቃለሁ። የ Secret ብዙ ሰው ይጠቀማል። እዛ ቀላሚኖ የ Secret ቪዲዮ የማያውቅ ሰው የለም።
Okay፣ ሁሉም እናንተ ጋር ይታወቃል?
አዎ፣ The Secret በጣም ይታወቃል።
መልካም። እሺ፣ በጣም አሪፍ። እንግዲህ ቆንጆ ውጤት ነው ያመጣኸው። ይሄ ውጤት ያለ ትጋት ያለ ልፋት የሚመጣ ውጤት አይደለም። ለዚህ ደግሞ እግዚአብሔርም ስለረዳህ እግዚአብሔርን እጅግ አድርገን እናመሰግናለን። በቀጣይ ግን የጊዜ አጠቃቀምህ ምን ይመስላል?
የጊዜ አጠቃቀም በቃ በቻልኩት መጠን የሆነ portion plan አደርግና ከዛ ሄጄ አጠናዋለሁ እሱ።
Okay። በምን ያክል ጊዜ ውስጥ ነበር የጨረስከው አጥንተህ?
ከዛ እንደሱ ያደርግ ነበር። በተለይ በመጨረሻው አንድ ወር ላይ ሁሉ subject revise ማድረግ ነበር የምሞክረው እና በመጨረሻው አንድ ወር ላይ ሁሉ subject revise ማድረግ ሞክሬያለሁ እና ጊዜ ሲጠቀም በጣም ትንሽ የሆነ እንዳልኩ የሆነ portion የሆነ unit አሁን ጨርሷለሁ ብዬ ሄድና ከዛ ያን ጨርሼ እመጣለሁ። ከዛ እንደዚያ ያደረኩ።
Okay፣ በጣም አሪፍ። ጥናት መቼ ነበር የጀመርከው? ለ entrance ማለት ነው። ለ entrance ማጥናት የጀመርከው ከመቼ ነበረ?
ትምህርት የተጀመረው እዚህ ትግራይ ውስጥ እኛ ጋር ሐምሌ ነበር።
Okay።
ሐምሌ 2015 ነበር የተጀመረው ትምህርት።
Okay።
ከዛ ፈተናችን ለኛ በጥር ወር ይሰጣል ተብሎ ነበር የተነገረን፣ ግን ከዛ ተራዘመ ለሐምሌ ተባለ።
Okay።
ከኢትዮጵያ ጋር ነው የምትሰጡት ተብለን ተራዘመ ፈተና ማለት ነው።
Okay። Okay።
ስለዚህ ያው ማጥናት የጀመርኩት ከሐምሌ ነው። ግን ያው ከጥር እስከ መጋቢት ያለው ጊዜ ብዙም የእረፍት ጊዜ ነበር። ብዙም አላጠናንም። አንዳንዴ ብቻ የሄድን revise ማድረግ ምናምን ነበር፣ ብዙ አላጠናንም። ያን ጊዜ በዋናነት ያጠናው ከግንቦት ሐምሌ ያለው ጊዜ።
በጣም በጣም ቆንጆ ነው። ታዲያ በዚህ ጊዜ ስታጠና ምን አይነት የጥናት ዘዴ ነበር የምትጠቀመው? Note እያወጣህ ነው የምታጠናው ወይንስ እንዴት ነበረ? ለአንተ effective time ማታ ነበር ወይስ ቀን ነበር?
እኔ መቼ ማታ ነበር። ማታ ማጥናት በጣም effective ነው ብዬ አስባለሁ።
Okay።
ከዛ note ማውጣት ደግሞ በጣም ነበር የሚመቸኝ። ምክንያቱም የሆነ ርዕስ ታነበውና ከዛ ስታነበው ይገባሃል፣ ግን ቆይተህ ትረሳዋለህ።
Okay።
ስለዚህ ለዛ ምን method ያወጣው note ማውጣት። Note ካወጣ ያነበብከው አትረሳውም። Revise ታደርገው note በጣም አትረሳውም እና confidence ይሰጥሃል። እና note ማውጣት በጣም ይጠቅማል።
በጣም አሪፍ። እሺ፣ note ስታወጣ ካጠና ከገባህ በኋላ ነው የምታወጣው ወይንስ ስታነብ ራሱ እያወጣህ ነው? ካወጣህ በኋላ ነው የምታጠናው? እንዴት ነው እስኪ አካሄዱ? አሁን አንዳንድ ተማሪ ምንድነው ግራ የሚገባው ነገር ገና መጽሐፉ እንደተከፈተ note እየያዘ ይሄዳል እና በኋላ አጠናዋለሁ በሚል ማለት ነው። ያንተ አካሄድ እንደዚህ ነው ወይንስ ደግሞ አጥንተህ ሲገባህ ነው summarize ለማድረግ note የምታወጣው?
አዎ፣ መጀመሪያ ማድረገው ዝም ብዬ አንበዋለሁ ያን note ማለት ነው።
Okay። Okay።
ከዛ አንብቤ ከገባኝ በኋላ ሌላ ቀን እንደገና revise ታደርገው note እያወጣው ቀስ ብዬ አነባለሁ። እንደዛ ነበር የማደርገው። መጀመሪያ ዝም ብዬ ነበር የማነበው። ከዛ በኋላ ነው note ማውጣት።
በቀን ምን ያህል ሰዓት ነበር የምታጠናው በ average?
8 ሰዓት እስከ 9 ሰዓት በመጨረሻ በተለይ በሰኔ ወር አካባቢ እንደገና።
Okay።
ሌላ ጊዜ ግን class ምናምን ነበር 3 ሰዓት ምናምን አጠናለሁ።
Okay፣ እሺ። አሁን 8 ሰዓት ስታጠና መቼም ሰዓቱን ከፋፍለህ ካልሆነ በአንድ ጊዜ ይሄን ሁሉ time ማጥናት ከባድ ነው እና የምታጠናቸው subject አንድ subject ነው ይሄን ሁሉ ሰዓት የምታጠናው ወይንስ ለተለያዩ subject ኦች ሰዓት እየከፋፈልክ ነው?
አዎ፣ እኔ መቼ ነበር አንድ subject ሂድና ከዛ የሆነ unit ጨርሳለሁ።
Okay።
ከዛ ያን unit ጨርሳ ነው ሌላ ሄደው እንደዛ ነበር ማጠናው።
Okay፣ አንዴ ብትደግማት ያሁኗን አሪፍ ነው፣ ደስ ይለኛል። ኔትወርክ ትንሽ ዘግይቶብኛል አንተ ጋር።
እሺ፣ ማድረግ ነበር መጀመሪያ የሆነ subject ሂድና አንድ unit ጨርሳለሁ።
Okay።
ከዛ በኋላ ሌላ subject ሄድና አንድ unit ጨርሳለሁ። እዛ ያደረኩ
ኦ ኦ፣ በጣም አሪፍ። ጥያቄስ እንዴት ነው የምትሰራው? Unit ኡን ስትጨርስ ነው ወይንስ መጨረሻ ላይ ነው የ entrance ጥያቄ መስራት የጀመርከው?
ማትሪክ በ unit ይስራ ነበር። የሆነ unit ለምሳሌ maths እና ከዛ ጥያቄ እሰራለሁ የእሱ unit እንደዚህ ያደረኩ አጠና።
እህ። Okay። በምታጠናበት ሰዓት ሁሌ አሁን mood ህ ላይሆን ይችላል። በምታጠናበት ሰዓት የሚደብርህ ቀን ሊኖር ይችላል። በእነዚህ አይነት ጊዜስ እንዴት አድርገህ ነው ወደ mood ተመልሰህ ማጥናት የምትችለው?
አዎ፣ እንዳልከው ሁሌ ማጥናት ደስ የሚል ሰው ሊኖር አይችልም። በጣም ከባድ ነው።
Yeah።
ምክንያቱም ቤት ስለሆነ ማጥናት ይከብዳል።
Yeah።
እናደርጋለሁ ከደበረኝ ምናምን ያለው ወይም ሆነ ሻይ የሚጠቀም እዛ በኋላ ትንሽ motivate ሲሆን ደግሞ ነገር ነው እንጂ ዝም ብለህ ካነበብክ ብዙ effect ላትሆን ትችላለህ። እና ሁሌም ማጥናት ዝም ብሎ effect ነው ብዬ አላስብም።
ከሌላው ተማሪ የተለየ ውጤት እንድታመጣ ያደረገ ነገር ምንድን ነው? ምን የተለየ ነገር ታደርጋለህ?
የቀላሚኖ environment ነው ብዬ አስባለሁ። ምን መሰለህ፣ ቀላሚኖ ላይ ሁሉም ተማሪ ጎበዝ ነው እና ለምሳሌ የሆነ ጥያቄ ካልገባ ከእነሱ ጋር እየተጋገዝክ ይገባሃል፣ በጣም ቶሎ ብሎ ይገባሃል።
Okay እህ
እና መምህራኖቹም በጣም አሪፍ ናቸው እና environment ኡም ለጥናት በጣም የሚመች ነው እና እሱም በጣም ረድቶኛል ብዬ አስባለሁ።
okay። ከ600 በላይ ስንት ተማሪ ነው ያመጣው እናንተ ጋር?
ከኛ batch 50 ተማሪ ነው ከ600 በላይ ያመጣ።
Wow፣ በጣም በጣም ደስ ይላል። Committed ሆነህ እንድታጠና የሚያደርግህ ነገር ምንድን ነው? እስኪ ለተማሪዎችም ይሄንን ማወቅ ስለሚፈልጉ ይሄ ነገር committed እንድሆን ያደርገኛል ብለህ የምትናገረው ነገር ምንድን ነው?
የሆነ ጎል ሲኖር፣ የሆነ fixed የሆነ ጎል ስታስቀምጥ እሱን ለማሳካት ብለህ በጣም እንድትጥር ያደርጋል። እና መጀመሪያ ጥናት ከመጀመር በፊት የሆነ fixed የሆነ ጎል ማውጣት አለበት ብዬ አስባለሁ። እና እሱን ለማሳካት ብለህ በጣም motivate ትሆናለህ።
Yeah፣ በጣም አሪፍ። እንግዲህ አንዳንድ ጥያቄዎችን ደግሜ እጠይቅሃለሁ። እሺ፣ እንትን ስላለብኝ የቅድሙ connection አይሰማ ነበር። አሁን በጣም አሪፍ ነው። እሺ፣ ከ9 እስከ 12ኛ ድረስ ነው እንግዲህ የተፈተናችሁት። እነዚህን ነገር ለመጨረስ ምን ያክል ጊዜ ፈጅቶብሃል?
የኛ እኳ ከ11 እስከ 12 ነበር። በቅድሙ curriculum 11 12 ነበር የተፈተነው።
Okay okay okay
እና የኛ ምን ይከብድ ነበር ትንሽ፣ ፊዚክስ በጣም መጽሐፉ ትልቅ ነበር የቅድሙ እና እሱ ትንሽ ጊዜ ይፈጅ ነበር።
Yeah፣ ትክክል።
እና እንደገና በጣም ብዙ ቆይተን ስለነበር፣ ከትምህርት ብቃት ስለነበር ትንሽ ይከብዳል። Basic የሚባሉ ነገሮች ረስተው ነበር። ግን እንዳልክ ያው ጎበዝ ተማሪዎች ስላሉ ቀላሚኖ ውስጥ በጣም እሱ ረድቶኛል።
Okay
እርስ በርሳችን እየተጋገዝን።
okay። የ social media አጠቃቀም እንዴት ነው? Social media ላይ ምን ያክል ጊዜ ታጠፋለህ?
እውነት ለመናገር በ average አንድ ሰዓት ምናምን በቀን አጠፋ ነበር ከፈተናው በፊት ማለት ነው።
Okay፣ እሺ። SAT እና English እንዴት ነበር የምታጠናው?
አንድ ወር።
SAT እና English እንዴት ነበር የምታጠናው? የተጠቀምካቸው resource አሉክ?
ለምን?
SAT እና English እንዴት ነበር የምታጠናው? ምን አይነት resource ነበር የምትጠቀመው?
እውነት ለመናገር SAT እና English ዝም ብሎ latent በሆነ ነገር ነው የመጣ ብዬ ነው የማስበው እንጂ ብዙም ያዘጋጀባቸው አይነቶች ሁለቱ ናቸው። ትንሽ ሰዓት የሰጣቸው ሁለቱም። ምክንያቱም fiction ምናምን አነብም ነበር እዛ ጦርነት ምናምን ጊዜ፣ እንግሊዝኛ fiction ምናምን፣ ከዛ ፊልም ምናምን አይ ነበር በጦርነት ጊዜ።
Yeah okay
እና እነሱ ነገሮች በጣም vocabulary እና የ English ብቃቴን በጣም ጨምሮልኛል።
okay
እና ሁለቱም ተደማምሮ በጣም እንግሊዝኛ ቃላቶች በጣም በቀላሉ ነበር ማውቃቸው እና እሱ በጣም ረድቶኛል። Fiction ማንበብ፣ በተለይ አንድ fiction ራሱን ጨርስ የምታውቃቸው ቃላት በጣም ብዙ ነው። እና እኔ የምመክራቸው ለተማሪዎች ቢችሉ አንድ ወይ ሁለት ወይ ሶስት fiction ቢያነቡ የ English ማለት ነው። አጠር አጠር ያሉ በጣም ብዙ fiction ኖች አሉ።
okay።
እነሱ ቢያነቡ የቃል ብቃታቸው በጣም ይጨምራል። Vocabulary ያቸው በጣም ይጨምራል።
በጣም አሪፍ ነው። ተማሪዎች እንግዲህ ይህን ከሰሙ motivate ይሆኑበታል ብዬ አስባለሁኝ። የእንግሊዝኛ skill ኣቸውንም ያሳድግላቸዋል አንተ ያልከውን ነገር ቢያደርጉ፣ እንደገና ደግሞ ዘናም የሚያደርግ ነገር ስለሆነ ማለት ነው። ሌላ ደግሞ ከ The Secret እንደምትጠቀም ተናግረሃል። ከ The Secret ውጭ የምትጠቀመው ለሌሎች ተማሪ ይጠቅማል የምትለው ሌላ ቻናል ካለ ደግሞ ብትነግረን ደስ ይለኛል።
ኢትዮ ማትሪክ በጣም ነው የሚጠቅመው application ናቸው።
Okay
የማትሪክ ጥያቄ በ unit ከፋፍሎ ስለሚሰጥ በጣም ይጠቅማል። የሆነ unit ከጨርሱ አንዱ አንብበህ ከጨረስክ በኋላ ኢትዮ ማትሪክ ብትሰራ በጣም ነው አሪፍ።
Okay፣ በጣም አሪፍ ነው። እንደ አጠቃላይ ከአንተ ኋላ ደግሞ አሁን ለሚፈተኑ ተማሪዎች አንተን በእነሱ ቦታ ብታስቀምጥና ከአሁን በኋላ ይሄንን አደርግ ነበር፣ ይሄንን አላደርግም፣ ይሄንን ስላደረግኩኝ ጸጽቶኛል፣ ይሄንን ደግሞ ባደርግ best ነበረ ብለህ የምታስበው ነገር ራስህን በአሁኖች ተማሪዎች ላይ አስቀምጠህ እስኪ ብትነግረን ደስ ይለኛል።
ባደርገው የምመኘው ነገር በፈተናውን አለመጨናነቅ።
Okay
ምክንያቱም በፈተናውን ከተጨናነቅ የምታውቀው ጥያቄ ነው የምትስተው እና ፈተናውን ላለመጨናነቅ መሞከር በተቻለ መጠን። እንደዛ ለማለት ቀላል ነው ስላለፍኩት ምናምን፣ ግን በተቻለ መጠን መሞከር ነው። ፈተናው ከመጽሐፍ ውጭ አይወጣም ያሁኑ በተለይ እና መጽሐፋቸው በደንብ ካነበቡ ምንም ከዛ ውጭ የሚወጣ ነገር የለም እና ከተጨናነቁ በጣም ጥሩ ሊያመጡ ብዬ አስባለሁ።
okay
ማድረግ ያለባቸው ደግሞ፣ ማድረግ የሌለባቸው ሌላ የምለው ነገር እሱ ማድረግ ያለባቸው ግን በተቻላቸው መጠን ከአንድ ወር እስኪቀረው ድረስ አለመጠበቅ፣ በተቻለ መጠን ጨርሶ መቆየት portion ኑ ማለት ነው።
okay okay
ከዛ አንድ ወር ሲቀር ደግሞ revise እያደረጉ በደንብ እያነበቡ እንደዛ ካደረጉ በጣም ጥሩ ውጤት ያመጣሉ ብዬ አስባለሁ።
በጣም ቆንጆ። አንተ ምንድነው ማጥናት የምትፈልገው ወደፊት?
Computer science ማጥናት እፈልጋለሁ።
Okay፣ በጣም አሪፍ። ምንድን ነው ያነሳሳ እሱ እንድታጠና ለማጥናት?
ከልጅነት ጀምሮ ኮምፒውተር በጣም ነው ደስ የሚለኝ። ሶስተኛ ክፍል ያለው ኮምፒውተር ተገዝቶልኝ ነበርና ከዛ ከልጅነት ጀምሮ በጣም ኮምፒውተር ደስ ይለኛል እና ለሱ ነው computer science መርጠው።
እንግዲህ ታውቃለህ ብዙ ተማሪዎች አሁን ፕሮፌሰር ብርሃኑ ከመጡ በኋላ ወደ ዩኒቨርሲቲ የሚገባው ተማሪ እየቀነሰ መጥቷል እና ከዛ በፊት የነበረውን ፈተናም ያው ኢትዮ ማትሪክ ትጠቀማለህ፣ አይተኸዋል። እሳቸው ከመጡ በኋላም ደግሞ የሚወጡትን ጥያቄዎች አይተሃል። በንጽጽር እንዴት ነው ፈተናው? የአሁኑ ይከብዳል ወይስ ይቀላል ብለህ ነው የምታስበው በአንተ ግምት?
ፈተናው ያየሁት ነገር ማለት ነው ከ2011 በታች ያለውና ከ2012 ጀምሮ ወደ ላይ ያለው ፈተና ጭራሽ አይገናኝም።
Okay
ለምሳሌ maths መውሰድ ከ2004 እስከ 2011 ያለው ማትሪክ ጥያቄ ሰርቼው ነበር እና እሱ በጣም ይከብዳል።
okay
የእውነት በጣም ከባድ ነው። ከመጽሐፍ ነው ግን still በጣም ከባድ ነው።
okay
የ2012 በላይ ግን ትንሽ ቀለል ብለዋል፣ እውነት ለመናገር ማለት ነው።
okay
የሚያወጣው አካልም ተቀይሯል እና በጣም የአሁኑ ፈተና ይቀላል ብዬ ነው የማስበው። መጽሐፍ ካነበብክ በጣም ቀላል ነው እና መጽሐፍ አንብበህ ፈተናው ተረጋግተህ ከሰራህ በጣም ቀላል ነው ብዬ ነው የማስበው። የአሁኑ ባለፈው የ2011 በታች በጣም ይከብድ ነበር።
okay okay። ታዲያ አሁን ተማሪ ብዙ የሚወድቀው ለምን ይመስልሃል? አሁን እንግዲህ እዚህ ጋር ስለማያጠኑ ነው እንዳንል የሚያጠኑ ተማሪዎችም ይወድቃሉ እያየን ነው። ጎበዝ የምትላቸውም አንዳንዶቹ ስኬታማ አይደሉም። አንተ ደግሞ ስኬታማ ነህ። ስለዚህ እኔ እንዲህ ስላደረኩ ነው ስኬታማ የሆንኩት፣ ለፈተና ለመስራትም ሆነ ቆንጆ ውጤት ለማስመዝገብ ይሄ ምን አይነት mindset ያስፈልጋል ብለህ ታስባለህ?
መጀመሪያ ፈተናው ከመጽሐፍ ውጭ እንደማይመጣ ማሰብ ያስፈልጋል።
አንድ።
መጽሐፍን በደንብ ካነበብክ በጣም ከዛ ውጭ የሚወጣ የለም። ፈተናው ከ2012 እንዳልኩ አይቼዋለሁ። ሁሉም በጣም ከመጽሐፍ ውጭ የሚወጣ ጥያቄ ትንሽ ነው። ከዛ ደግሞ በመጽሐፍ ያሉ ርዕሶችን አለመናቅ። ለምሳሌ እኛ ጋር ምን ነበር የሆነ አይመጣም ብለን የተሆናቸው ርዕሶች ምናምን መጥቶ ነበር እና የሆነ ርዕስ አለመተው፣ ሁሉም ማንበብ አለብን።
ያ okay
መጽሐፍ ብቻ ከመጽሐፍ ውጭ ብዙም አሪፍ አይደለም ብዬ ነው የማስበው።
በትክክል መልሰኸዋል። እኔም እንደዛ ነው የማስበው። ብዙ ተማሪዎችም ደግሞ የሚሉት እንደዚህ ነው። ከ textbook ውጪ አይደለም የሚወጣው፣ ፈተናውን ብዙ ከባድ አይደለም ነው የሚሉት። ከአንተም የሰማነው ይሄ ነው። ታዲያ ፈተናውን ለመስራትም ይሄ mindset ያስፈልጋል ብለሃል። ትክክል ነው። እኔም የማምንበት ነገር ነው እና ከዚህ ተማሪዎች ተምረው ራሳቸውን እንዲያዘጋጁ ለማስተላለፍ እፈልጋለሁ እኔም። ከዛ በተረፈ ግን አሁን subject ኦችን የ natural science subject ን በሁለት መክፈል እንችላለን። የሆነ calculation part አለው፣ theory part ደግሞ አለው አይደል? እነዚህን እንዴት አድርገህ ነው ከፋፍለህ የምታጠናቸው አንተ?
አዎ፣ ለ theory በተለይ note ማውጣት በጣም ይጠቅማል።
Okay
Concept ኡን revise ለማድረግ ምናምን note ስታወጣ በጣም ይቀላል።
okay
እነዚህ calculation ደግሞ ደጋግመህ practice ማድረግ ነው። በተለይ maths የድሮ entrance ቢሰሩ በጣም አሪፍ ነው። ከ2004 ጀምሮ ወደ 2011 ምናምን ያሉ ጥያቄዎቹ በጣም ይከብዳሉ።
okay።
ግን እነሱ ከሰሩ የአሁን ጥያቄ በጣም ቀላል ነው የሚሆንባቸው። እነሱ መስራት በጣም ይጠቅማል ብዬ አስባለሁ። የድሮ entrance ማለት ነው።
ስለዚህ ፈተናው ሳይደርስ በፊት እነሱንም ቢሰሩ አሪፍ ነው የምትለው ማለት ነው።
አዎ።
በጣም ቆንጆ ነው። እሺ፣ እዚህ ላይ እንትን ለማድረግ ቅድም ያው በቀን ረጅም ሰዓት እንደምታጠና ነግረኸናል። Minimum 3 ሰዓት ነው። ወደ ፈተና አካባቢ ሲደርስ ደግሞ እስከ 8 ሰዓት እንደምታጠና ተናግረህ ነበር እና በአንድ ቀን ውስጥ ስንት አይነት subject ነው የምታጠናው? Maths፣ ፊዚክስ እንዴት አድርገህ ነው እስኪ ፕሮግራምህን የምታወጣው?
አዎ፣ በመጨረሻ ወር ምን አደረኩ? አንድ ወር 4 ሳምንት ነው አይደል?
አዎ።
ከዛ ለአንድ subject አንድ ሳምንት ሰጠሁት። ለምሳሌ maths አለ አይደል?
Okay
በአንድ ሳምንት revise አድርጌ ጨረስኩት።
okay
ፊዚክስም እንደዛ፣ ኬሚስትሪ እንደዛ፣ ባዮሎጂ ደግሞ ትንሽ አንድ ነበር በደንብ 5 ቀን ምናምን ሰጠሁት።
okay
ከዛ በተቀሩት 2 ቀን ደግሞ English እና civic aptitude ትንሽ revise አድርጌ ወደ ፈተና የገባሁት እንደዛ ነገር። ከዛ በፊት ግን እንዳልኩ አንድ unit አንብና ከዛ ሌላ subject ደግሞ አንድ unit እንደዚህ ያደረኩ ነበር ማነበው።
okay። Subject ኦችን ማለት እንዴት አድርገህ ነው ያቀናጀሃቸው? አንድ unit ስጨርስ ወደ አንዱ ለመሄድ ለምሳሌ ፊዚክስ አጠናህ እንበል። ፊዚክስ ካጠናህ በኋላ maths ነው የምትይዘው ወይስ ሌላ subject ነው?
አዎ፣ አብዛኛው ጊዜ ምን አደርግ ነበር፣ ለምሳሌ ፊዚክስ ሳነብ ወደ ትንሽ ቀለል የሚል subject ይላል። ለምሳሌ ባዮሎጂ፣ እሱም ብዙ energy ስለማይፈልግ ባዮሎጂ ወደዛ ይሄድ ነበር።
Okay
ከዛ ደግሞ ትንሽ ከዛ በኋላ ደግሞ ወደ maths፣ ከዛ ከቀላል ወደ ከባድ፣ ከቀላል ወደ ከባድ እንደዚያ ያደረኩ ነበር ማጠናው።
okay Okay፣ ከመምህራኖችህ ጋርስ ምን አይነት ግንኙነት ነው ያለክ?
ከመምህራኖች ጋር አሪፍ የሆነ ግንኙነት ነው ያለኝ። በጣም ያልገባኝ ጥያቄም በደንብ አድርገው ነው የሚያስረዱ።
Okay፣
የእነሱ አስተዋጽኦ በጣም ትልቅ ነው ብዬ ነው የማስበው።
በጣም አሪፍ፣ እጅግ አድርጌ አመሰግናለሁ። በጣም አሪፍ ነገር እየተማሩበት እንደሆነ እርግጠኛ ነኝ። እስኪ በአጠቃላይ አንዳንድ ተማሪ ይሄ እድል አድርጎ የሚያስበው አለ። ውጤት እድል ነው፣ ለፍተናል፣ እድል ነው። አንተ ምን ትላለህ ለእነዚህ ተማሪዎች? እንዴት አድርገው በምን አይነት ስነ ልቦና ቢዘጋጁ ትላለህ? እንደዚህ አይነት ስሜት የሚሰማቸው ተማሪዎች።
አዎ፣ እነዚህ መናገር የምፈልገው ለምሳሌ ወድቃለሁ ብለህ እያሰብክ ከገባህ ወይም እድል ነው ብለህ ካሰብክ ማጥናት ይሰለችሃል።
ትክክል።
እና ምን ማሰብ አላቸው፣ ዕጣ ፈንታቸው በእጃቸው ነው።
Okay።
እና ካነበቡ ጥሩ ይሰራሉ፣ ካላነበቡ አይሰሩም። ይሄ fact ነው በቃ። እና እሱ ብቻ ሳይሆን እንዳልኩ በፈተናውንም mindset አልፋለሁ ብለህ አስበህ መግባት አለብህ።
Okay።
እንደዛ ካልሆነ ወይ ከተጨናነቅ በጣም result ኡ አሪፍ ላይሆን ይችላል። ግን እንዳልኩ mindset አሪፍ ከሆነ የመስራት እድል በጣም ከፍተኛ ነው።
በጣም አሪፍ፣ በጣም አሪፍ ነው። እጅግ አድርጌ አመሰግናለሁ። The Secret እንደምትጠቀም ቅድም ነግረህናል። ስለ The Secret ምን ትላለህ? እስኪ ምን አይነት መምህራኖች ነው እላዩ ላይ ያገኘኸው? ምን ተሰምቶሃል? በእኛ ስራስ?
The Secret ላይ የተመቸኝ ነገር ምነው፣ በተለይ maths ና ፊዚክስ ላይ ማለት በቃ ከ YouTube ቪዲዮ ብቻ አውርደህ በጣም አሪፍ አድርጎ ነው የሚያስረዱ። በተለይ መጀመሪያ የሆነ ማጥናት ከመጀመር በፊት መምህር ሊያስረዳ ይገባ አይደል? እና ልክ እንደ መምህር ያገለግላል።
አዎ ትክክል።
The Secret መጀመሪያ base ኡን ለመያዝ በጣም ይጠቅማል።
Okay።
ከዛ በኋላ ራስህ አንብበህ consolidate ታደርገዋለህ የሰማኸውን ከ The Secret ማለት ነው። እሱ ብቻ በቂ ነው ማለት ከባድ ነው።
Okay።
በቂ ሊሆን አይችልም።
ትክክል
ምክንያቱም እንደ መጀመሪያ ግን በጣም አስፈላጊ ነው ብዬ ነው የማስበው The Secret።
ትክክል።
በተለይ መምህር በጣም አሪፍ ከሌለ The Secret አሪፍ ነው በጣም።
መልካም፣ እጅግ አድርጌ አመሰግናለሁ። በአጠቃላይ ለተማሪዎች የምታስተላልፈው ነገር አለ? ለ2017 ተፈታኞች ማለት ነው። የምትላቸው ነገር ካለ?
ለተፈታኞች የማስተላልፈው መልእክት በቃ ተረጋግተው ካጠኑ፣ ከአሁን ጀምሮ መዘጋጀት ጀምሮ proportion ኡ ሸፍነው ከጨረሱ፣ አንድ ወር ምናምን ሲቀሩ ደግሞ revise አድርገው ምናምን በደንብ አድርገው ወደ ፈተና ከተዘጋጁ ምንም የላቀ ውጤት የማይመጡበት ምክንያት ምንም የለም። እንዳልኳቸው ደግሞ English እና ሰዓት ደግሞ የሆነ በትርፍ ሰዓታቸው እሑድ ወይም ቅዳሜ ምናምን ሊሆን ይችላል፣ አንድ fiction ምናምን ቢያነቡ በጣም ይጠቅማቸዋል። ከዛ English እና aptitude ከአሁን ጀምሮ ቢዘጋጁ ነው።
Okay።
እዛ መጨረሻ ላይ በጣም ይከብዳል። ምክንያቱም maths አለ፣ ፊዚክስ አለ። እነሱን ለማጥናት በጣም ጊዜ አይኖርም እና ከአሁን ጀምሮ ቢዘጋጁ እና እንደዛ ካደረጉ የማይሳኩበት የፈለጉት ነገር የማይሳኩበት ምንም ምክንያት የለም።
ትክክል።
መልካም እድል እመኝላቸዋለሁ ከአሁን ጀምሮ።
መልካም፣ እኛም እጅግ አድርገን እናመሰግናለን። እንግዲህ ወደ አዲስ አበባ በምትመጣበት ሰዓት እንገናኛለን። በአንዳንድ ነገሮች የምንረዳዳበት ነገር ካለ እንረዳዳለን። ይሄ ቃሌ ነው። እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ዮናስ።
በጣም አመሰግናለሁ።
እሺ፣ ሰላም ሁንልኝ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። ዋ እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣ ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።